ነጭ ሽንኩርት እንደ ቅመምና ምግብ ማጣፈጫ ብቻ ሳይሆን ከፍተኛ የሆነ የሕክምና ጠቀሜታ ያለው ተክል ነው። ነጭ ሽንኩርት የሚከላከላቸውንና እንዲሁም የሚፈውሳቸውን በሽታዎችና የሚሰጣቸውን ጥቅሞች በዚህ ቪዲዮ እናያለን። የማቀርባቸው ሀሳቦች በተለያዩ ምርምሮች፣ ጥናቶች የተረጋገጡና ተቀባይነትን ያገኙ ብቻ መሆናቸውን ከወዲሁ እንድታውቁ እንወዳለን። እናንተ ደግሞ ለብዙ ሰዎች እንዲደርስ like፣ share፣ subscribe በማድረግ እንድተባበሩን እንጠይቃለን። አንደኛ፣ ለልብ ጤናና ለደም ግፊት። የደም ግፊትን በተለያዩ መንገዶች ይቆጣጠራል። አንደኛ፣ የ allicin ውህድ የደም ቧንቧዎችን እንዲፍታቱና ጠበው የነበሩ የደም ቧንቧዎች እንዲሰፉ ያደርጋል። እናም ተፈጥሮ የነበረውን ፈጣን የልብ ምትና ጥረት ወይም የደም ግፊት እንዲቀንስና እንዲወርድ ይረዳል። ለከፍተኛ የደም ግፊትና ልባችን ላይ ለሚፈጠረው ውጥረት የመፈጠር ምክንያት የሆነውን የ endotoxin ሆርሞን መመረትን ይገድባል ወይም ይቀንሳል። የልብና የደም ስር በሽታ የመያያዝ ዕድልን ይቀንሳል። የደም መርጋትን ይከላከላል። ሁለተኛ፣ ለአጥንት ጥንካሬ። ነጭ ሽንኩርት ለአጥንት ጥንካሬ አስፈላጊ የሆነውን ንጥረ ነገሮች ሲይዝ በውስጡ ቫይታሚን B6 እና ማንጋኔዝን ይገኛሉ። ሶስተኛ፣ ለካንሰር። በውስጡ ባለው allicin አማካኝነት የካንሰር መፈጠር በማቋረጥ በእጅጉ ይረዳል። የካንሰር መፈጠርን በውስጡ ያለው allicin አማካኝነት የካንሰር መፈጠርን በማቋረጥ በእጅጉ ያግዛል፣ ለመከላከል ይረዳል። በልዩ ልዩ ጥናቶች ነጭ ሽንኩርት የሆድ፣ የአንጀት እና የጡት ካንሰርን የመያዝ እድልን እንደሚቀንስ መረጃዎች ይጠቁማሉ። አራተኛ፣ አተነፋፈስ ስርዓት። የአተነፋፈስ ስርዓትን በእጅጉ ያግዛል። ነጭ ሽንኩርት በሚፈጭበት ጊዜ allicin ተብሎ የሚጠራው ውህድ በሳንባችን አማካኝነት የሚመረተውን mucus የአተነፋፈስ ስርዓት እንዳያስተጓጉል ያደርጋል። በውስጡ በያዘው ሰልፈር አማካኝነት በሳንባችን ላይ የተፈጠሩ ኢንፌክሽኖችን በፍጥነት እንዲያገግሙ ያደርጋል። በጉሮሮ አካባቢ የሚፈጠሩ የጉሮሮ ኢንፌክሽኖችን ወይም ጉሮሮን በማጽዳት ያክማል። አምስተኛ፣ ለጉበታችን። ጉበታችን ራሱን ማጽዳት እንዲችል ይረዳል። በውስጡ በያዘው ሰልፈር አማካኝነት cysteine amino acid ን በመጠቀም በውሃ ደረጃ እንዲሟሟ ይረዳል። ስድስተኛ፣ ለቆዳና ፀጉር። ከፍተኛ antioxidant ስላለው በፀጉርና በቆዳ ላይ የሚወጡ ፈንገሶችን በመከላከል ጥርት ያለ ቆዳና ጠንካራ ፀጉር እንዲኖረን ያደርጋል። ከነጭ ሽንኩርት የተዘጋጀ የተለያዩ የቆዳና የፀጉር ቅባቶችን፣ ሳሙናዎችን ትክክለኛነታቸውን በማረጋገጥ መጠቀም እንችላለን። ወይም በቤት ውስጥም ፈጭተን እንደ ማር፣ እርጎ ከመሳሰሉት ጋር ደባልቆ መጠቀምና ደጋግሞ በማድረግ ጥሩ ውጤት ማግኘት ይቻላል። ሰባተኛ፣ የምግብ መፈጨትን ይረዳል። ሰውነታችን በትንሹ አንጀት አማካኝነት ስቦችን መፍጨት እንዲችልና ጤናማ ያልሆነ የስብ ክምችት በደም ቧንቧዎች ውስጥ እንዳይኖር ያደርጋል። በሆድ ዕቃችን ውስጥ ከቁጥጥር ውጪ የሆነ አሲዳማነት እንዳይፈጠር ይረዳል። መርዛማ ንጥረ ነገሮች እንዲወገዱ ያደርጋል። ክብደት ለመቀነስ ይረዳል። ኮሌስትሮልን 15% መቀነስ ይችላል። ነጭ ሽንኩርት ሌሎችም ብዙ እዚህ ላይ ያልተጠቀሱ ጥቅሞች አሉ እና ነጭ ሽንኩርትን ዘውትረን ብንጠቀም እጅጉኑ ውጤታማ የሆነ ለውጥ በራሳችን ላይ እናገኛለን። ስለ አጠቃቀሙ ስንመለከት ለአንድ ሰው ሁለት ፍንካች ፍሬ በቂ ነው። ነጭ ሽንኩርትን ከፈጨን በኋላ ቢያንስ ለ10 ደቂቃ አየር እንዲያገኝ አርገን ማስቀመጥ አለብን። ምክንያቱም በውስጡ እስካሁን ስንጠራው የነበረው ከፍተኛ ጥቅም ያለው allicin ን በደንብ ለማግኘት alli ተብሎ የሚጠራው ንጥረ ነገር ከ alliinase ኬሚካላዊ ለውጥ በማድረግ allicin ን እንድናገኝ ስለሚረዳን ነው። ይህን ለማድረግ ደግሞ የተወሰነ አየር ማግኘት አለበት። ከመጠን በላይ ከተበላ የሆድ የጨጓራ ህመም ያመጣል፣ ትኩሳትም ሊያመጣ ይችላል። ስለዚህ በአግባቡና በመጠኑ መጠቀምም ይኖርብናል። የደም መርጋት መድኃኒት የምትወስዱ ሰዎች ካላችሁ ዶክተራችሁን አማክራችሁ ብትወስዱ ጥሩ ነው። ለዛሬ ባዘጋጀሁላችሁ የጤና መረጃ ይህን ይመስላል። በቀጣይ ሌላ ቪዲዮ ይዤላችሁ እንድመጣ እናንተ ደግሞ like እና subscribe።